ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። አንዳንድ ጥንዶች ጠዋት እንደተነሱ አፍ ለአፍ ገጥመው ሲያወሩ ብሎም ሲሳሳሙ እናያለን። ግን ፊልም ነውና ይሁን ብለን እንተዋለን። በዚህ በእውነተኛው ዓለም ግን ጠዋት እንደተነሳን ከደህና አደርክና ደህና አደርሽ የረዘመ ንግግር ለማድረግ ከፈለግን የምልክት ቋንቋ መልመድ ይኖርብናል። ታዲያ ቆም ብለን ካሰብነው ተኝቶ መነሳት ብቻ የአፍን ጠረን እንደዚህ ለምን ሊቀይረው እንደሚችል ሊገርመን ይችላል። ለዚህ ጥያቄ መልስ ቁልፉ ምራቅ ነው። በምንተኛበት ጊዜ በአፋችን ውስጥ የሚመረተው ምራቅ መጠን ነቅተን ከምንገኝበት ጊዜ በጣም ያነሰ ነው። ምራቅ ደግሞ በአፋችን ውስጥ በተፈጥሮ የሚራቡትን ባክቴሪያዎች ለማጥፋት ዋነኛውን ኃላፊነት ይወስዳል። በመሆኑም የምራቅ እጥረት በሚኖርበት ወቅት እነዚህ ባክቴሪያዎች ያለ ከልካይ መራባትና ይህን ከባድ ጠረን መፍጠር ይጀምራሉ። እነዚህ ቀጥሎ የምንነግራችሁ ነጥቦች ይህን ችግር በእጅጉ የሚቀንሱ ናቸው። አንደኛ፣ በዘይት መጉመጥመጥን ይሞክሩ። እዚህ ላይ ይሞክሩ የምትለው ቃል የገባችው ትንሽ ትዕግስት ለሌላቸው ሰዎች የማይሆን በመሆኑ ነው። ይህ ትንፋሽን የማጥሪያ ዘዴ የመነጨው ከህንድ ከ3000 ዓመታት በፊት አካባቢ ነው። ለዚህ መላ የኮኮናት ዘይት የሚመረጥ ቢሆንም የሱፍ ወይም የሰሊጥ ዘይትም ይሰራል። ከነዚህ አንዱን በመውሰድ አንድ የሻይ ማንኪያ የሚሆን በአፍ ውስጥ ለ20 ደቂቃ እያንከባለሉ ያቆዩ። ጥናቶች እንዳሳዩት በአፍ ውስጥ የሚገኙት ጀርሞች ከዘይቱ ጋር በሚነካኩበት ጊዜ ዘይቱ ላይ ይጣበቁና ልክ ሲተፉት አብረው ይወጣሉ። ሁለተኛ፣ ስኳር አልባ ማስቲካዎችን ማኘክ። ማስቲካ ለአፍ በሁለት መንገድ ይጠቅማል። ትርፍ ምግቦችን እንዲሁም የሞቱ ሴሎችን ከጥርስ፣ ከድድና ከምላስ ላይ በመቀነሱና ብዙውን ጊዜም ለትንፋሽ ጥሩ መዓዛ ከሚሰጡ ጣዕሞች ጋር የሚመጣ በመሆኑ ነው። ከእነዚህም ሁሉ ውጤታማው mint ነው። ስኳር አልባ ማስቲካ በስኳር ምክንያት የጥርስ መሸርሸርን የሚያስቀር ከመሆኑም በላይ ጣዕሙን ካጣን በኋላ ሲታኘክ አፋችን የበለጠ ምራቅ እንዲያመርት ያደርጋል። ሶስተኛ፣ ምላስን መቦረሽ። እንደ ጥርስና መላው የአፍ ክፍል ሁሉ ምላስም የባክቴሪያዎች መራቢያ በመሆኑ የማይቦረሽ ከሆነ በቀንም በማታም ባክቴሪያዎቹ መራባታቸውን ይቀጥላሉ። ጥሩ ዜና ግን መደበኛው የጥርስ ብሩሽ ለዚህ ስራ በቂ ሲሆን በጣም በኃይል መቦረሽ ግን የምላስን የመቅመሻ ህዋሳት ሊጎዳ ስለሚችል ጥንቃቄ ያስፈልጋል። አራተኛ፣ አፍን ከፍቶ አለመተኛት። ይሄኛው በራሳችን ለማስተካከል ትንሽ ከበድ የሚል ነው፣ ምክንያቱም ሁሉም ሰው የሚመርጠው አተኛኘት ያለው በመሆኑ ነው። ነገር ግን በእጅጉ ሊረዳ የሚችል መንገድ ነው። በእንቅልፍ ወቅት በፍጥነት ወደ አፍ የሚገባውና የሚወጣው አየር መድረቅን ያስከትላል። በአፍንጫ በኩል በመተንፈስ አየር አፍን እንዲዘልና በአፍ ውስጥ የሚቀረው ምራቅም ባክቴሪያን ለማጥፋት መዋል እንዲችል ማድረግ ይቻላል። አምስተኛ፣ በቦረሽን ቁጥር mouthwash ወይም የአፍ መጉመጥመጫዎችን አለመጠቀም። Mouthwash በአፍ ንጽህና በኩል ሁለት ስለት ያለው ቢላ ነው። በአንድ በኩል ለትንፋሽ የ mint መዓዛ የሚሰጠው ሲሆን፣ በሌላ በኩል በተለይ በውስጡ አልኮል ያለው ከሆነ አፍን ያደርቃል። ይህ ደግሞ መጥፎ ጠረን የሚያስከትሉ ባክቴሪያዎችን ለመቆጣጠር ጥሩ አይደለም። ጧት ጧት መጠቀም ምንም አይደለም፣ ምክንያቱም ድርቀቱ በተሻለ ፍጥነት ሊጠፋ ይችላል። በማታ መጠቀም ግን ትንፋሽን ለአንድ ሰዓት ንጹህ አድርጎ ያቆይና ከዛ ግን ባክቴሪያዎች የሚራቡበትን ፍጥነት ይጨምራል። ስድስተኛ፣ ቡና እና አልኮል አለመጠጣት። ቡናና አልኮል አፍን የማድረቅና የምራቅ ምርትን የመቀነስ ባህሪ አላቸው። በመሆኑም ጠረን ለሚያስከትሉ ባክቴሪያዎች አመቺ መኖሪያን ይፈጥራሉ። ሰባተኛ፣ ሽንኩርት ወይም ነጭ ሽንኩርት አለመብላት። በእነዚህ ምግቦች ውስጥ ያሉት ሰልፈርን የሚይዙ ውህዶች ኃይለኛ ጠረን ያላቸው ሲሆን ወደ ደም ዝውውር ውስጥ ከገቡ በኋላ ትንፋሽ ስናስወጣ አብረው ይለቀቃሉ። በዚህም ምክንያት ምንም አይነት መቦረሽ ወይም ማስቲካ ማኘክ ሽታውን በተወሰነ መጠን ይሸፍነዋል እንጂ አያጠፋውም። ስምንተኛ፣ ማታ ማታ መቦረሽን አለመርሳት። በአፍ ውስጥ የሚኖረው ትርፍ ምግብ ማታ በመቦረሽ ካልተወገደ ሌሊት መጥፎ ጠረንን የሚያመጡት ባክቴሪያዎች ጥሩ መነሻ እንዲያገኙ ይረዳቸዋል። ዘጠነኛ፣ ውሃ በብዛት መጠጣት። ውሃ ጥሩ የአፍ ማጽጃ ነው። በቀጥታ በመጠጣት ወይም ተጉመጥምጦ በመትፋት ባክቴሪያዎችን አጥቦ ለመውሰድ ይረዳል። ከዚህ በተጨማሪ ተፈጥሯዊ ማጽጃ የሆነው ምራቅንም መመረት ያሻሽላል። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ ጠቃሚና አስተማሪ ቪዲዮዎች ቻናላችንን subscribe አድርጉ።